ብዙ ጊዜ ወደ ጤና ተቋም ስትሄዱ ለደም ግፊት መጨመር ጭንቀት ቀንሱ፣ ለጨጓራ ህመም ጭንቀት ቀንሱ፣ ለስኳር ህመም ጭንቀት ቀንሱ፣ እንዲሁም ለተለያዩ የስነ አእምሮ ህመሞች ጭንቀት ቀንሱ ትባላላችሁ። ግን እንዴት ነው ጭንቀትን መቀነስ የሚቻለው? ሰላም፣ እንዴት ናችሁ? ዶክተር ሳራ ዮሐንስ ነኝ፣ family doctor። እንኳን ወደ YouTube channel ላይ በሰላም መጣችሁ። ዛሬ የምናየው የተለያዩ የጭንቀት መቀነሻ መንገዶችን ይሆናል ማለት ነው። ጭንቀት normally ያው ማንኛውም ሰው ጭንቀት የሰውነታችን normal response ወይም ደግሞ ምላሽ ነው። ነገር ግን ጭንቀት በሚበዛበት ጊዜ በሰውነታችን ላይ እንዲሁም በአእምሯችን ላይ ጉዳት ያመጣል። ስለዚህ ዛሬ የተለያዩ የጭንቀት መቀነሻ መንገዶችን እናያለን ማለት ነው። ለዚህ YouTube channel አዲስ የሆናችሁ ዩቲዩብን ከታች subscribe በማድረግ እና ሌሎች አዳዲስ ቪዲዮዎች ደግሞ እንዲደርሳችሁ የደውል ምልክት መጫን እንዳትረሱ። አብራችሁን ቆዩ። እሺ፣ በመጀመሪያ የምናየው ጭንቀት ማለት ምን ማለት ነው? ጭንቀት ማለት በአስቸጋሪ ሁኔታ ጊዜ የሚፈጠር የአእምሮ ውጥረት ነው። በህይወታችን ውስጥ የሚገጥሙን ተግዳሮቶችና ስጋቶችን እንድንፈታ የሚገፋፋን እንዲሁም ደግሞ የሰው ልጅ ተፈጥሯዊ ምላሽ ነው። ሁሉም ሰው በተወሰነ ደረጃ ውጥረት ያጋጥመዋል። ለጭንቀት ምላሽ የምንሰጥበት መንገድ ግን ለአጠቃላይ ደህንነታችን ትልቅ ለውጥ ያመጣል። ጭንቀት ወይም ደግሞ stress አንጎላችን ላይ፣ የሰውነታችን ላይ especially ቆዳችን ላይ ተጽዕኖ ይፈጥራል። ጭንቀት ሳይበዛ እጅግ በጣም ጥሩ ነው። የጭንቀት መብዛት ምልክቶችን በአጠቃላይ ስናይ የመጀመሪያው ነገር ምንድን ነው? ስለ ባለፈው ህይወታችን መጥፎ ነገር ወይም ስላጋጠመን መጥፎ እድል እያሰብን ከመጠን በላይ መጨነቅ፣ እንዲሁም ደግሞ ወደፊት መጥፎ ነገር ይገጥመናል ብለን ከመጠን በላይ መጨነቅ። ሌላው ነገር ምንድን ነው? የትኩረት ማጣት ስሜት ሊኖር ይችላል። ከዛ ደግሞ በቀላሉ መናደድ፣ ደንጋጣ መሆን፣ መሸበር፣ ማዘን፣ ማልቀስ ሊሆን ይችላል ማለት ነው። ሌላ ደግሞ የተለያዩ የሰውነታችን ህመም ምልክቶች ይኖራሉ። የጀርባ ህመም፣ የራስ ምታት፣ የጨጓራ ህመም ይኖራል ማለት ነው። ከዛም ደግሞ የእንቅልፍ ችግር፣ የአመጋገብ ለውጥ፣ በጣም ብዙ መብላት ወይም ደግሞ የምግብ ፍላጎት መቀነስ እና ትንሽ ብቻ መብላት ሊሆን ይችላል። ድካም ስሜት ይኖራል። እናም ደግሞ ማልቀስ፣ ማዘን፣ መሸበር፣ በትንንሽ ነገሮች መሸበር እንዲሁም ሌሎች የስነ አእምሮ ህመሞች እንደ ድብርት ወይም depression፣ ከመጠን በላይ ጭንቀት እና ፍርሃት ወይም anxiety disorder የተባሉ የስነ አእምሮ ህመሞች ጭንቀትን እንደ አንድ ምልክት አድርገው ያሳያሉ። ሌሎች የውስጥ ደዌ፣ የቆዩ የውስጥ ደዌ ህመም ያለባቸው ሰዎች ከመጠን በላይ ጭንቀት የተጋለጡ ናቸው። የማይድን ህመም ወይም እንደ ካንሰር ሊሆን ይችላል፣ የኤችአይቪ ሊሆን ይችላል። ህመማቸው 100% የማይድን የስኳር ህመምተኞች ከመጠን በላይ ይጨነቃሉ ማለት ነው። እንዲሁም ደግሞ አልኮሆል፣ ሲጋራ እንዲሁም ሌሎች እጾችን የሚጠቀሙ ሰዎች ለጭንቀት መብዛት የተጋለጡ ናቸው። ስለዚህ stress ወይም ጭንቀት ሁሉም ሰው የራሱ የሆነ የጭንቀት መቀነሻ መንገዶች አሉት። ከሰው ሰው ይለያያል። Normal ወይም ደግሞ ሰውነታችን ያው ጥሩ ምላሽ ነው ብያችኋለሁ ጭንቀት ሳይበዛ፣ ምክንያቱም ሰውነታችን ከተለያዩ አሉታዊ ከሆኑ ነገሮች ይከላከልልናል ማለት ነው። Response ወይም ምላሽ ስለሚሰጥ ነው። ለምሳሌ የስራ ቃለመጠይቅ፣ የትምህርት ቤት ፈተናዎች፣ የስራ ጫናዎች፣ ደህንነቱ ያልተጠበቀ ስራ፣ ከሰዎች ጋር የሚፈጠር ግጭት፣ ለምሳሌ ከቤተሰብ ጋር፣ ከጓደኞች ጋር ወይም ደግሞ ከስራ ባልደረቦች ጋር የሚፈጠር ግጭት ያሉ ፈታኝ ሁኔታዎች ውስጥ ጭንቀት መሰማት ተፈጥሯዊ ነው። እናም ለብዙ ሰዎች ሁኔታው እየተሻሻለ ሲሄድ ወይም ሁኔታውን በስሜታዊነት ለመቋቋም ሲማሩ ውጥረት በጊዜ ሂደት ወይም ከጊዜ ወደ ጊዜ ይቀንሳል ማለት ነው። የኢኮኖሚ ቀውሶች፣ የበሽታ ወረርሽኝ፣ የተፈጥሮ አደጋዎች እንደ መሬት መንቀጥቀጥ፣ የመሬት መንሸራተት እንዲሁም የተለያዩ ያው እኛ ሀገር የተለመደ ባይሆንም ሱናሚ የምንለው፣ ከዛ ጦርነት እና የማህበረሰብ ብጥብጥ ባሉ ክስተቶች ወቅት ውጥረት ይከሰታል። በሀገራችን ውስጥ የተለያዩ stress ን ወይም ከመጠን በላይ ጭንቀትን የተመለከተ ጥናቶች ብዙ ተሰርተዋል። ከነዚህም ውስጥ ጥናቶች አንዱ ምንድነው? በሐዋሳ በሲዳማ ክልል የተሰራው ጥናት እንደሚያመለክተው ከሆነ ስራ ቦታ ላይ ያው ስራ ቦታ ያሉ ሴቶች ላይ ነበር ጥናት የተሰራው። እነሱ ላይ ጥናት ተሰርቶ ወደ 59% የሚሆኑ ሴቶች ከመጠን በላይ ጭንቀት የተጋለጡ ናቸው።
ይህም ደግሞ ያላገቡ ሴቶች፣ የቆየ የውስጥ ደዌ ህመም ያለባቸው እንዲሁም ደግሞ አልኮል የሚጠቀሙ ሴቶች ከመጠን በላይ ጭንቀት ወይም work related stress problem የተጋለጡ ናቸው ማለት ነው። ሌላ ደግሞ ያው ከቅርብ ጊዜ ወዲህ በሰሜኑ ኢትዮጵያ ክፍል ላይ በተካሄደው ጦርነት፣ ከሱ ጦርነት በኋላ ጥናቶች ተሰርተው ምንድን ነው ያመለከተው? 76% ያህል ሰዎች በጭንቀት መብዛት ይሰቃያሉ ወይም ጭንቀት ከመጠን በላይ አለባቸው ማለት ነው። ይህም ደግሞ ከነዚህ ሰዎች መካከል እድሜያቸው ከ45 ዓመት በላይ የሆነ፣ ያልተማሩ ሰዎች፣ ብዙ ልጆች እና ብዙ የቤተሰብ መጠን ያላቸው ሰዎች፣ አልኮል የሚጠቀሙ፣ ሲጋራ የሚያጨሱ፣ በጦርነት ወቅት ለተለያዩ አሰቃቂ ክስተቶች የተዳረጉ ሰዎች እንዲሁም ደግሞ ሴቶች አስገድዶ መደፈር ሊሆን ይችላል ወይም አካላዊ ጉዳት ሊሆን ይችላል። ከመጠን በላይ ጭንቀት የተጋለጡ ናቸው ማለት ነው። በመጨረሻም ደግሞ ወደ ዋናው ጉዳያችን ስንመጣ የተለያዩ የጭንቀት መቀነሻ መንገዶች አሉ። የመጀመሪያው ጭንቀት መቀነሻ መንገድ ምንድን ነው? መጸለይ ነው። ወደ ፈጣሪ መጸለይ። ሁላችሁም ያው የተለያየ ሃይማኖት አላችሁ። ስለዚህ በሃይማኖታችሁ ክርስቲያን የሆናችሁ ቤተክርስቲያን በመሄድ ወይም ደግሞ በሃይማኖታችሁ መጸለይ፣ ሙስሊምም የሆናችሁ ወደ መስጊድ ወይም ወደ ያው አላህ መጸለይ ያስፈልጋል ማለት ነው። ስለዚህ ጸሎት እጅግ በጣም ወሳኝ እና ጠቃሚ የሆነ የጭንቀት መቀነሻ መንገድ ነው። ስለዚህ ጸሎት ወሳኝ ነገር ነው ማለት ነው። በእምነታችሁ መጽናት፣ እምነታችሁ ማጠንከር፣ ቤተክርስቲያን ወይም ደግሞ መስጊድ ሄዳችሁ ከሃይማኖት አባቶች ጋር የተለያዩ ተስፋ ያስቆረጣችሁን ነገሮች፣ ያስጨነቃችሁን ነገሮች መናገር። ያው በክርስትናው ያው እኔም ክርስትና ስለሆንኩኝ ንስሐ አባት የሚባል ነገር አለ። በእስልምናው ደግሞ ሃይማኖት ይኖራል። የሼካዎች ጋር ወይም ደግሞ የሃይማኖት አባቶች ጋር በመሄድ ጭንቀታችሁን መናገር፣ ያስጨነቃችሁ ነገር፣ ከመጠን በላይ ያሳሰባችሁን ነገር መናገር ያስፈልጋል ማለት ነው። እጅግ በጣም ሃይማኖታዊ ትምህርቶች እጅግ በጣም ጭንቀትን በመቀነስ ሂደት ትልቅ ለውጥ አላቸው። ስለዚህ በሃይማኖታችሁ መጽናት እጅግ በጣም ወሳኝ ነገር ነው ማለት ነው። ሌላ ነገር ደግሞ እምነታችሁ ከፈቀደ ወይም ደግሞ እናንተ የማትቃወሙት አይነት ከሆነ meditation እና ዮጋ እጅግ በጣም ወሳኝ የሆኑ የጭንቀት መቀነሻ መንገዶች ናቸው። እነዚህ ያው በጥናት ስለተደገፉ ነው፣ በሳይንሳዊ ጥናት የተደገፉ ናቸው። ጭንቀትን በጣም ይቀንሳሉ፣ በጣም ጥቅም አላቸው ማለት ነው። ስለዚህ እናንተ ካመናችሁበት፣ ከሃይማኖታችሁ ጋር የማይጣረስ ከሆነ meditation እና ዮጋን፣ የተለያዩ የሰውነት ማፍታቻ መንገዶችም ዮጋ ስር አሉ። እነሱን መጠቀም ትችላላችሁ። የቀን እቅዳችሁን በወረቀት ላይ ጽፋችሁ ማውጣት ያስፈልጋል። ለምሳሌ ዛሬ ይህን ይህንን አደርጋለሁ፣ ቤተሰብ ጋር እንደዚህ እንደዚህ እጠይቃለሁ፣ ከጓደኞቼ ጋር እገናኛለሁ፣ እዚህ እዚህ ቦታ ሄዳለሁ፣ አመጋገቤን፣ የአካል ብቃት እንቅስቃሴ ምናምን የሚለውን ማውጣት አለባችሁ ፕሮግራም ማለት ነው። ስለዚህ የቀን እቅድ ጽፋችሁ በቀን በቀን የምትሰሩትን ነገር ጽፋችሁ ማዘጋጀት አለባችሁ ማለት ነው። ሌላ ነገር ደግሞ ምንድን ነው? በቂ እንቅልፍ መተኛት። ምክንያቱም እንቅልፍ እጅግ በጣም ወሳኝና አስፈላጊ የሆነ ነገር ነው። በቂ እንቅልፍ ማለት ለአዋቂዎች ከ18 ዓመት በላይ ለሆኑ ሰዎች በቀን ከ7 ሰዓት እስከ 8 ሰዓት መተኛት ማለት ነው። ጭንቀት ላይ ደግሞ አይምሯችን እጅግ በጣም ይወጠራል፣ አንጎላችን ይወጠራል። ስለዚህ በዚህ ጊዜ ምን ያስፈልጋል? እረፍት ያስፈልገዋል። እንቅልፍ መተኛት እንደገና ኃይሉን እንዲያጠራቅም እንዲሰበስብ ያደርገዋል አንጎላችን። እና አንጎላችን ደግሞ ኃይለኛ ሲሆን፣ energy ሲኖረው፣ ንቁ ሲሆን ጭንቀትም ይቀንሳል ማለት ነው። ስለዚህ በቂ እንቅልፍ መተኛት ያስፈልጋል። ሌላው ነገር ከቤተሰቦቻችሁ ጋር፣ ከጓደኞቻችሁ ጋር፣ ከስራ ባልደረቦቻችሁ ጋር ጊዜ ማሳለፍ፣ ወደ ውጭ መውጣት፣ ዞር ዞር ማለት። ቤት ውስጥ አንድ ሰው ቁጭ ብሎ ብቸኛ በሆነ ቁጥር overthink የማድረግ ወይም ከመጠን በላይ ሀሳቦች በአእምሮ ውስጥ ይመላለሳሉ። እነሱ ደግሞ ይጎዳሉ። እና ጭንቀት ለመቀነስ አንዱ outdoor ወይም ወደ ውጭ ወጣ ብሎ ከጓደኞቹ ጋር ከቤተሰብ ጋር ጥሩ ጊዜ ማሳለፍ። በዚህ አጋጣሚ ደግሞ ስልክ፣ ኮምፒውተር፣ ቲቪ፣ ኤሌክትሮኒክስ የመሳሰሉትን ነገሮች ጊዜ መቀነስ ያስፈልጋል። ምክንያቱም ድህረ ገጽን መከታተል፣ የተለያዩ ነገሮች ላይ ጊዜ ለብቻ ማሳለፍ ብዙ ነገር ስላለው አንጎላችንንም እንትን የሚጎዳ ነገር፣ የእንቅልፍ ሰዓታችንም ስለሚያዛባ እሱን መቀነስ ያስፈልጋል። ባይሆን የተለያዩ የዩቲዩብ ቻነሎች፣ የቲክቶክ ላይ የተለያዩ ጭንቀት relaxing ሙዚቃዎች አሉ። እነሱን ማዳመጥ ይቻላል። ጠቃሚ የሆነ ነገር ብታዩበት ይቻላል። ነገር ግን ከመጠን በላይ ኤሌክትሮኒክስ እቃ ላይ ጊዜያችሁን ማሳለፍ የለባችሁም እናንተ ማለት ነው።
ሌላው ነገር ጤናማ አመጋገብ ነው። ያው ጤናማ አመጋገብ አትክልት፣ ጥራጥሬ፣ ፍራፍሬ ያው ሁልጊዜም እንደምለው መብላት ነው። ውሃ በደንብ መጠጣት ነው። ያለው ያው ጤናማ ያልሆኑ ምግቦችን ማስወገድ ነው ማለት ነው። ስለ እንቅልፍ ንጽህና ወይም sleep hygiene ቪዲዮ ሰርቻለሁ፣ እታች አስቀምጥላችኋለሁ። ስለ እንቅልፍ ችግር ያለባችሁ ሰዎች ምን ማድረግ እንዳለባችሁ ቪዲዮ ሰርቻለሁ፣ እታች አስቀምጥላችኋለሁ። ከዛ ሌላው ነገር ደግሞ ትንንሽ ነገሮችን appreciate ማድረግ። ለምሳሌ ውሃ ስትጠጡ፣ ምግብ ስትበሉ okay ይሄ ውሃ እንዴት ነው የሚያረካው ስትጠጡት በደንብ notice ማድረግ፣ አምስቱንም የስሜት ሕዋሳት መጠቀም። ስለዚህ ማየት፣ መጠጣት፣ ማሽተትም ሊሆን ይችላል። በየቦታው ስትሄዱ አዳዲስ ነገሮችን አጽንኦት መስጠት፣ ትኩረት መስጠት፣ ማድነቅ የመሳሰሉት ነገር የምትሰሩት ስራ ላይ full attention ወይም ሙሉ ትኩረት መስጠት ያስፈልጋል ማለት ነው። ከዛ ደግሞ ሌላው ነገር ምንድነው? ሰውነትን ማፍታታት፣ breathing exercise፣ deep በመተንፈስ የተለያዩ ያተነፋፈስ እንቅስቃሴዎች አሉ። YouTube ላይም search ማድረግ ትችላላችሁ። እና ልክ ጭንቀት ከመጠን በላይ ሲገጥማችሁ አይናችሁን ትጨፍኑና በ exhale እና inhale ወይም ደግሞ በረጅሙ አየር ታስገቡና ትንሽ ትቆዩና ታወጣላችሁ። አሁንም በቃ መተንፈስ ማለት ነው። አየር ታስገባላችሁ፣ ትንሽ ጊዜ አይናችሁን ጨፍናችሁ ከዛ ታስወጣላችሁ። ይህን እየደጋገማችሁ በምትሰሩበት ሰዓት ላይ ብዙ ኦክስጅን ይገባል። ይሄ ኦክስጅን ደግሞ አንጎላችን ጥሩ ኦክስጅን እንዲያገኝ ያደርገዋል። ሳምባችንም የተለያዩ ሰውነት ክፍላችንም ከውጥረቱ ውጥረቱ ይቀንሳል ማለት ነው። ኦክስጅን እጅግ በጣም ወሳኝ ነገር ነው። ስለዚህ አተነፋፈስ ቶሎ ቶሎ መተንፈስ መጀመር ማለት ነው። የአካል ብቃት እንቅስቃሴ ማድረግ ነው ወይም exercise። ስለዚህ ቁጭ ብላችሁ ብዙ ሀሳብ ከምትጨነቁ፣ ሀሳብ ከመጠን በላይ ከምታስቡ ይልቅ ቁጭ ብላችሁ ምን ማድረግ ትችላላችሁ? አካል ብቃት እንቅስቃሴ ዞር ዞር ማለት ትችላላችሁ ማለት ነው። ሌላው ነገር ያው just አጠቃላይ revise ሳረገው ወይም ሳጠቃልለው ምንድነው grounding የምንለው አለ። Grounding ማለት ያው ይሄ በ WHO ወይም ደግሞ የዓለም ጤና ድርጅት የጭንቀት መቀነሻ መንገዶች ባወጣው መመሪያ መሰረት የመጀመሪያው grounding ይባላል። Grounding ማለት የሆነ በህይወታችሁ ውስጥ ትልቅ እንደ ማዕበል ወይም storm የሆነ በጣም ከባድ የሆኑ ነገሮች፣ አስተሳሰብ መዛባት ወይም ጭንቀት በሚኖርበት ሰዓት ላይ ራሳችሁን አግላችሁ ማስቀመጥ ማለት ነው። Grounding ማለት እሱ ነው። ከዛ ደግሞ unhooking አለ። Unhooking ማለት እናንተን ከሚጎዱ አሉታዊ አስተሳሰቦች ተገንጥሎ መገንጠል ማለት ነው እና ጥሩ ጥሩ ነገሮችን ማሰብ፣ አዎንታዊ የሆኑ ነገሮችን ማሰብ ነው። ከዛ ሌላው be kind ወይም ደግ ሁኑ። ስትሄዱ ትንሽ ነገር እንዲያስደስታችሁና ጭንቀታችሁ እንዲቀንስ ለሰው መለገስ፣ እርዳታ ማድረግ፣ በየመንገዱ ላይ ስትሄዱ ከሰው ጋር even ከ stranger ጋር ወይም ከእንግዳ ከሆነ ሰው ጋር ማውራት፣ be kind የምንለው እሱ ነው። ከዛ acting on your values ወይም እናንተ ህይወታችሁ ውስጥ ስትኖሩ መመሪያ አላችሁ። ማንኛውም ሰው መመሪያ አለው እና የሚከተለው የተወሰነ ህጎች አሉት። ሃይማኖታዊም ሊሆን ይችላል የመሳሰሉት። ስለዚህ የእናንተን ህይወት መመሪያ አድርጋችሁ የምትቆጥሩት በሃይማኖትም ሊሆን ይችላል፣ በ normal ም በአለማዊም ሊሆን ይችላል። እሱን መከተል፣ full attention መስጠት፣ ለምትሰሩት ስራ ሙሉ attention መስጠት ይሆናል ማለት ነው። ስለዚህ ያው ይሄን ይመስላል በአጠቃላይ የዓለም ጤና ድርጅት የጭንቀት መቀነሻ መንገዶች ያወጣውን መመሪያ መጽሐፍ ነው። ያው በእንግሊዝኛ ነው ያለው። ማንበብ ከፈለጋችሁ ይረዳችኋል፣ እጅግ በጣም ይረዳችኋል። በስዕላዊ መልክ ስለሆነ ለእናንተ ይጠቅማችኋል እና እታች አስቀምጥላችኋለሁ። ቀጥታ PDF ነው። እታች comment section ላይ አስቀምጥላችኋለሁ። እንግዲህ ለዛሬ ይሄን ይመስል ነበር ስለ ጭንቀት መቀነሻ መንገዶች ይዤላችሁ የመጣሁት ቪዲዮ። ዶክተር ሳራ ዮሐንስ ነኝ፣ family doctor። ለማንኛውም ጥያቄና አስተያየት ካላችሁ እታች comment ላይ አሳውቁኝ። አዲስ የሆናችሁ ለእኔ YouTube channel subscribe በማድረግና የደውል ምልክት መጫን እንዳትረሱ። ጭንቀት ላለበት ሰው ወይም ከመጠን በላይ ለሚጨናነቅ ሰው ካላችሁ፣ የምታውቁት ሰው ካለ ለሱ ይህን ቪዲዮ share አድርጉለት፣ ላኩለት። እስከሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ቆይታ። እወዳችኋለሁ። ቻው።